በእኔ page ላይ አስተያየት ሰጥቷል። እህት ብትሆን ታደርገዋለህ፣ የገበናቸው ነው ምናምን የሚያደርገው ገበና አድርገህ ልትጥላት ትፈልጋለህ? ምንድን ነው ገበና የሚያደርገው?
ገበና የሚያደርገውማ ምንድን ነው? እሷ ያልሷ መልካም ፍቃድ መጠለፍ።
ምንድን ነው ገበና የሚያደርገው? እኛ ዛሬ ያለን አይደለም፣ ከኛ የተሻለ ሰው ነበረ፣ the best ነበረ። ልመን ለተወሰነ ጊዜ ያ ችግር አጋጠመው። So what? ምንድን ነው አዲስ የሚያደርገው ነገር? ሰው ላይ ይደርሳል። ይሄ ግን እንዴት ነው አንድ የምናደርገው ነው አይደለም። በእሷ ደረጃ ደግሞ ብዙ እንዲህ አይነት ሁኔታዎችን እንትና ነው። ሁለተኛ ትዳር ፍቅረኛዋ ነበር ያ ሰው አይደለም። ፍቅረኛ ከምን ባለፈ ጓደኛዋ ነው።
የልጇ አባት ነው።
አዎ፣ እቺ ጥበብ ሰው ናት። አሜሪካ ውስጥ ነው የምትኖረው። እንደኔና እንዳንተ ነው ስሜቷ። የዚህ ሀገር ሰው ነች። ስለዚህ በዛ በተዋከበ ዓለም ውስጥ ያንን ተሰጥኦዋን በዛ በመሰለ መንገድ እያዳበረች እንድትሄድ ከጎኗ ያልተለየ ፍቅረኛዋ ጓደኛዋ ነበር። ያጋጥማል። ስለዚህ ያ ሊጎዳት ይችላል። ሰው ናት አይደለም እንዴ? እንደዚህ ሲደለጋ ነው የምታረጋት፣ አንድ ሰው ነው የምታረጋት። You see፣ በዚህ እንትን ቪዲዮ ነው በለኝ። ይሄ ወንጀል ከሆነ በዚህ ብታሰርላት ነው የሚሻለኝ። ፈገግታዋን አይተዋል። ስታምር በቃ ከነ እድሜዋ አሁን ባለችበት ሁኔታ ደስ ብሏት ነው እስክታ ትመታ የነበረው። Probably እነሱ ናቸው እንደ በቀን በቀን የጎበኟት። ከዛ እነሱ ሲወጡ ምንድን ነው የሚሆነው? እዛ ቆንጆ የሚያምር ነገር ነው ያለኝ። እዛ ተዘግታ ብቻዋን ትቀመጥ ነው የምትለኝ? ምን አይነት logic ነው ይሄ? እኮ ሀገራችን ሰው የተትረፈረፈበት ገብቶሃል። እንዴት አድርጌ ልንገር? ይሄ እኮ ሰው ይርባል እኮ፣ ሰው ያስፈልጋል። ነገና ከነገ ወዲያ እዚህ ሀገሯ ላይ ብትሆን ሁላችንም ማድረግ የምንችለው ነገር አለ። ህይወቷ ውስጥ ገብተን የምናመሳቅለው ነገር የለም። Financially አይቸግራትም።
አዎ፣ ትልቁ ጥያቄ እኮ እሱ እኮ ነው። የእሷ መልካም ፍቃድ በሌለበት ሁኔታ ምንም ነገር ማድረግ አይቻልም።
መልካም ፍቃዷን ተነዋል። There is no ምንም እኔ በዚህ ጉዳይ ላይ ክርክር አይደለም።
አረ የመከራከር ጉዳይ ሳይሆን አሁን ወንደሰን ራሱ በዛ ፊልም ላይ የቀረጻትን ነገር በእሷ መልካም ፍቃድና ይሁን ይሁን ተብሎ ለአደባባይ እንዲወጣ የተፈቀደ ፊልም አይደለም የሚል ነገር አለ።
ምንድን ነው የተነሱት ቤተሰቦቹ አዩንም እሷን
እኮ ፈቃደኞች ፈቃደኛ አይደለችም።
በቃ እኔ በዚህ ደቂቃ ነገር አለ። በእኔ ህይወት ላይ ቤተሰቦች አይወስኑም። ቤተሰቦቼን ወሰን ካለባቸው የሚጠቅመኝን ነገር ማድረግ አለባት። ግን አይደለችም። ታማ ከሆነ ትታከማለች። አይደለም እንዴ? ሰው ያስፈልጋታል። ስቃይ አለባት። በዛ ሰዓት ላይ እነዛ ሁለት ሰዎች ጋር እስክታ ስትመጣ ያዩዋትን እዛ ደስታ ነው የምነግርህ። ያንን ደስታ ለምን አየን ከሆነ በጣም ነው የማዝነው። እንደዚህ Time ኣቸውን ወስደው በአውሮፕላን ተሳፍረው ሄደው በእጃቸው የሆነ ነገር ይዘው ቤቷን አሟሙቀው ጭሳ ጭሰው እንትን አድርገው ደስ ብሏት የተናገረችውን ነገር ሰምተሃል?
አይ እሱ ብቻ አይደለም እኮ።
ስለ ሀገሯ ስለ ኢትዮጵያ ከማንም እንትን አልሰማሁትም። እሷ she በጣም አሁንም ያላት ገብቶሃል። ብቸኝነት ግን ብታምንም ባታምንም የንጉስ እንትና ልጅ እንኳ ብትሆን ብቸኝነት በሽተኛ ያደርጋል። እኔ በዚህ ሰዓት ላይ ቤቷን ከፍቶ እኛንን ወንድሞች
እንደዛ ከሆነ ይኸውልህ አሁን እኮ ጂጂ እኮ እንደማንኛውም ሰው ተራ ሰው አይደለችም አይደለ? እንደዚህ አይነት ነገሮች ከፈቀድን እኮ ዛሬ የምታውቀው በሚሊዮን የሚቆጠር TikToker አለ። እያንዳንዱ በየቀኑ እየሄደ በር እያንኳኳ ካልቀረጽኩ ሲበራት እንዴ እንደዚህ አይነት እድል መፍጠር የለበትም። እሷ
አንተ ምንድን ነው አረዳድ? እሷ የማትፈልገው ሲመጣ
የማትፈልገው
ከቤቴ ውጡልኝ ማለት አትችልም። አሜሪካ ውስጥ
ትችላለህ። ግን
እንዴት እያልክ
አይ እሱንም እያልክ
Sound ጭንቅላት ያላት በጣም እዛ ላይ ባየናት ሁኔታ ማነ ብላ ጠይቃ የፈቀደቻቸው ወንደሰን እንደሚያውቅ ወንደሰን ያውቃ ኤግዚቢሽን ያካሄድ ነበረ። ኤግዚቢሽን ላይ ያሰራት ነበር። ትውውቅ አላቸው። ብዙ ነገር ሊቸግራት ይችላል። ሰው ያስፈልጋታል። አሜሪካ ውስጥ ሰው ከጎኗ ማድረግ አትችልም። ይሄን የሚያህል ሀገር እያላት እኛ እኮ ዛሬ 1,000 ብር ያወጣ ሰው ነው የምነግርህ። ቤትህን እንዲህ አጥባ፣ ልብስህን አጥባ፣ ምግብህን አስተካክላ ይነሱ ቡና ይጠጡ የሚባልበት ሀገር እኮ ነው። ይሄ የእሷ ምድል ነው። ትረፍ እንጂ ይህች ልጅ የሰራችው ለክፍለ ዘመን ይበቃል። ትምጣኛ መሀል
የእሷ አድናቂ ከመሆኔ አንጻር ያየሁት ነገር ደስ ብሎኛል።
አይቷል፣ እስክተዋል፣ ፈገግታዋን አይተሃል?
አይቼዋለሁ። ደስ ይላል።
እንዴት ታቅፋቸው እንደነበረ አይተሃል?
አዎ፣ በጣም።
ሰውም ርቧታል እኮ። እንዴት ቤተሰቦቿ የሚሰሙ ከሆነ የማታመጧት ምክንያቱ ምንድን ነው? እግዚአብሔር ይመስገን ዛሬ ሌላ ሕክምና የሚያስፈልጋት የሚሆን በሀገራችን ደረጃ አለ። የኮሩ የጠሩ አባት አላት፣ እናት አላት፣ እህቶች አሏት። አይደለም ያምጧት፣ ያምጧት። እኛ አንመጣም፣ ቤታቸው አንሄድም። ከፈለግ ያምጧት፣ ትምጣና እንትን ነች፣ ትረጋጋ። የአውሮፓ ኑሮ አናውቀውም እንደ ሁላችን። ታዲያ ለምን እዛ እንትን አንልም? ምነው አንተ አሜሪካ ሶስቴ ነው አራት ደርሰህ መጥተህ የለ እንዴ? ለምን እዛው አትቀርም? ትቀልዳለህ። አሁን እናንተ አሁን ከዚህ ስንወጣ የት ነው የምንሄደው? ምን ሆነሃል? ቤተ ክርስቲያን እንዳገሯ ሄደህ ቤተ ክርስቲያን ደርሰህ ብትመለስ አይደለም እንዴ? የዘፈነችለትን የአባይ ግድብ ብታይ፣ የምትወደውን ወንዙን ብታይ፣ ምን ማለት ነው? Cool በሆነ atmosphere ውስጥ 2 ዓመት ጠብቃ ልጆቿን ትጠይቃለች። እናነጋግራለን። አባት ሊነጋገሩ ይችላሉ። ሰዎች ተፋቱ ማለት ምን ማለት ነው? It's over እንደ ባልና ሚስት፣ but they are not enemies። ምን ሆነሃል? So many things ማሰብ ይቻላል ለዚች ልጅ። እና ትልቁ ሕክምና ያለው ማህበረሰቧ ነው። መጀመሪያው ቤተሰቧ ነው። ቤተሰቧን ደግሞ እኛ እናግዛለን። ቤተሰቧ በሚሰጠን አቅጣጫ አንረብሽም። ግን እሷ smile ስታደርግ ማየት አለብኝ። ነጠላዋን ለብሳ ስታምር ነው የምነግርህ። እንዲህ
እሱማ